ታዋቂ መሆን ይፈልጋሉ? እንግዲያውስ መስፈርቱ ልንገራችሁ። አንደኛ ተጃጃል፣ ማንንም ሳትሰማ ማለት ነው። ተጃጃል። ሁለተኛ ድፍረት ይኑርህ ወይም ተዳፈር። ተዳፈር ስል ሴት ልጅን አይደል። በየትም ቦታ ይሁን በማንኛውም ሁኔታ ማንንም ሳትሰማ ፎቶ ተነስ፣ ቪዲዮ ስራ፣ ተዳፈር። ሶስተኛና ዋነኛው መስፈርት አይምሮህን አትጠቀመው፣ አታስብ። እዚህ ጋር ማሰብና ማስተዋል አይሰራም። አሁን የጠቀስኳቸውን ሶስቱን መስፈርት ካሟላህ እመነኝ ታዋቂ ትሆናለህ። ካላመንክ እነዚህን ሰዎች ጠይቃቸው። ታዋቂነት ወይም famous መሆን በሶስት መንገድ ይመጣል። አንደኛ በጥሩ ስራ ታዋቂ ስትሆን፣ ሁለተኛ መጀመሪያ በጠቀስኳቸው ሶስት መስፈርቶች የሚመጣ ታዋቂነት አለ። ሶስተኛው ደግሞ ታዋቂ መሆንን ሳታቅ ታዋቂ የምትሆንበት መንገድ። ለዛሬ ሰዎች እንዴት famous ለመሆን ወይ ታዋቂ ለመሆንና like ለማግኘት ሲሉ የሚያደርጉትን እብደት እናያለን።
ያው ዲጄን ባገኛት ብዬ የማስበው ታገቢኛለሽ ወይ? ታገቢኛለሽ ወይ? አንድ እሱ ነው። ሁለት ደግሞ ወድጃት
እነዚህ ሰዎች ያሰቡት ተሳክቶላቸዋል። የሆነ ሰሞን መነጋገሪያ መሆን ነበር የፈለጉት፣ መነጋገሪያ መሆኑ ተሳክቶላቸዋል። ምክንያቱም ሶስቱ መስፈርት አሟልተዋል። አንደኛ ተጃጅለዋል፣ ሁለተኛ ተዳፍረዋል ህዝቡን፣ ሶስተኛ ጭንቅላታቸውን አልተጠቀሙም፣ ተነቅሷታል። ሶስቱን መስፈርት ስላሟሉ እነዚህ ሰዎች ተሳክቶላቸዋል። ይቺ ልጅ ታዋቂ መሆኗን እንንጃ፣ ግን ሶስቱን መስፈርት አሟልታ ለመሆን ሞክራለች። Brother የሌለ እያሽላላች ስለ መኪና፣ ስለ ውድ መኪና እያወራች ነው። እኛም ይህን ቪዲዮ የምናይ ሰዎች ምናለ እንደሱ ባረገኝ ምናምን እያለን ጸልየን ይሆናል። ግን አምላክ እንኳንም ጸሎታችን ያልሰማ። ይህ ልጅ መኪናው የሱ አይደለም፣ መኪና አጣቢ ነው። ባሉካ ወደ እሱ እስኪመጣ ድረስ የምታሽላላብን ለ social media ለ like ማለት ነው። ባሉካው ቆሌውን ገፎ ነው ያስወረዳል። ሲቆይ ያንተ ይመስላል የሚባለውን አባባል እዚህ ጋር ይሰራል። የራሱ መስሎ ቁልፉንም ይዟት ሄዶ ነበር። እህታችን ታዋቂ መሆን ወይም trend የሆነ ዳንስ መደነስ ፈለገች፣ ግን tripod ወይም stand የላት። So ሶስተኛ መስፈርታችንን ተጠቀመች። ይህም ምንድን ነው? አለማሰብ ወይም ጭንቅላትን አለመጠቀም የሚለው መስፈርት ተጠቀመች እና ቁመቷ መስታወቱ ላይ የማይደርሰውን እህቷን ጠርታ ጩጬ እህቷን ያለ ቁመቷ ካሜራ ሰጥታ አንገላታቻት። ግን ፈለዋ ይመቻት። የምር የሚገርም ካሜራማን ይወጣታል። እመኑ፣ የሚገርም ካሜራማን። ሁሌ ቪዲዮ ስትሰራ ይሳካል ማለት ግን አይደለም። የምር እህታችን ይመቻት። ቢያንስ ማለት ነው fail ያደረገውን ቪዲዮን ፖስተዋለች። ይመቻት። Trend የሆነ ዳንስ ለመጨፈር ፈለገች፣ ጠባለች። ግን fail ያደረገውን ቢያንስ ፖስተው ለእኛም fun አድርጋናለች ማለት ነው። መስፈርት ሁለት ምን ይላል? ቦታ ሳትመርጥ ተዳፈር ይላል። ግን እዚህ ጋር ይህን መስፈርታችንን update እናደርገው። ቦታ ሳትመርጥ ተዳፈር፣ ግን መዳፈር ዋጋ ያስከፍላል ብለን እንጨምርበታለን። መትረፏን ራሱ እንጃ። ትዳፈራለህ፣ ዋጋ ትከፍላለህ ማለት ነው። መስፈርት ሁለት ምን ይላል? ተዳፈር፣ ግን መዳፈር ዋጋ ያስከፍላል። ታዋቂ ወይም like የሚያስገኘው ቪዲዮ ብቻ ግን አይደለም፣ ፎቶም ይሰራል። እነዚህም ቅድም የጠቀስናቸው ሶስት መስፈርቶችም ለፎቶም ይሰራሉ። እስኪ ሰዎች ለ like ብለው የሚነሱትን አስገራሚ ፎቶዎች እንይዝ። ለ like ብላ sister ከሞተ ሰው ጋር ፎቶ ተነስታለች። እሷ ትነሳ፣ ግን ፎቶ አንሹ ምን አይነት ጭንቅላት ቢኖረው ነው በዚህ ሀሳብ የተስማማው? ሶስቱን መስፈርት አሟልታለች። ተዳፍራለች፣ ተጃጅላለች፣ ጭንቅላቷን አልተጠቀመችም። ይህን ፎቶ ግን ኢትዮጵያ ውስጥ ለመነሳት እንዳትሞክሩ። ሁለተኛው ሬሳ እናንተ ነው የምትሆኑት። ይህን ብትሞክሩት ማህበረሰቡ አይታገስም፣ ይደፋል። መብራት ኃይሌው አጠፋው። ያው light ኤን አቋረጠው። የቅድሙ እይታ እና የአሁኑ እይታ አንድ አይደለም። በቃ ምንም ማድረግ አልችልም። በዚህ እቀጥላለሁ ማለት ነው መብራት እስኪመጣ ድረስ። ይህ ፎቶ view ያምራል ምናምን ብላችሁ ተመችቷችሁ like ምናምን አድርጋችሁ አልፋችሁታ። ግን ይህ ፎቶ ከጀርባው ሌላ ታሪክ አለው። Sister ፎቶውን ከተነሳች በኋላ ጠባለች ከፎቅ ላይ፣ እጅ፣ እግር፣ ወገብ ምናምን ከጥቅም ውጭ ሆኗል። ይህ ሁሉ መስዋዕትነት ለ like ነው። ስለ like ከተወራ ይህን ቪዲዮ like ማድረጋችሁ እንዳትረሱ ከታች። እቺ ልጅ መስፈርቱን አሟልታለች። መስፈርት ሁለትን መዳፈር ግን ዋጋ ያስከፍላል ብለናል። እሷ ደግሞ ዋጋው በዛ በዛ ከአቅም በላይ ሆነ። ተዳፍረህ ቪዲዮ ስራ፣ ፎቶ ተነሳ ብለናል። ግን መዳፈር ሁሉ ይሳካ ማለት ግን አይደለም። እህታችን እንመልከታት። እህታችን ለፎቶ ለኢንስታግራም ፎቶ ብላ ምግብ ቤት ገብታ ያለ የሌለውን አዘዘችልህና ፎቶ አነሳች። ከዛ ሂሳብ አሏት። Sister ምን ብትል ጥሩ ነው? ምግቡን አልነካሁትም፣ አልቀመስኩትም፣ ለፎቶ ብቻ የተጠቀምኩበት፣ አልከፍልም፣ ግግም። እዚህ ሀገር ብትሆን እቺ ልጅ በእርግጠኝነት የ10 ቀን ዕቃ ነው የሚያሳጥቧት የሁላ ምግብ አዛ ማለት ነው። እዛ ግን ያው የሆነ ዝም ብሎ ተካሳህና ላሽ የምትለው ምናምን mood አላቸው መሰለኝ፣ እንደዛ ላሽ ብሏታል መሰለኝ፣ አላቅም። ብቻ ግን ለፎቶና ለ like ብላ የሁላ ምግብ አዛ አልከፍልም። መዳፈር ግን ዋጋ ያስከፍላል፣ ሂሳብ ያስከፍላል። ሚጣ ዘመኑ የገባት ይመስላል። ዘመኑ ምንድን ነው? የሰልፊ ነው brother። ሚጣም ገብቷታል። ሰልፊዋን ቀጭ ቀጭ አረገች። ግን የሷ ይሻላል። ቢያንስ ሰው ሲመጣ shame ይዟት፣ ጭንቅላቷን ተጠቅማ shame ይዟት ላሽ ብላለች። እህታችን ለፎቶ የሚሆን pose የሚገርም angle አግኝታ ፏ ብላ ተቀምጣላለች። ምን ዋጋ አለው? መሬቱ ከዳት። መሬቱ እኮ አይክዳ አይክዳ። Yes. መብራት መጥቷል። እነዚህ ብቻ ግን አይደሉም ሰዎች ለ famous ነት ወይም ለ like ብለው የሚያደርጉት እብደት። Brother አውሮፕላን ውስጥ prank መስራት ፈለገ። እናም ኮሮና ሳይኖርብኝ አይቀርም ብሎ ቀወጠው። ያሰበው prank ሰዎቹን ከማሳቅ ይልቅ አሳቋቸው አውሮፕላኑ እንዲያርፍ ተደረገ። Brother ም ወደ እስር ቤት ገባች። እስካሁን ባለኝ መረጃ መሰረት brother ማዕከላዊ እስር ቤት ናት። እታች ሃይላንድ ተንጠልጥሎባት ማለት ነው። Brother ም ሶስተኛው መስፈርት ተከትላለች፣ ጭንቅላትን አለመጠቀም፣ ዋጋም አስከፈላት። ሌላ የድንቁርና prank፣ ባባ የጀለሱን AirPod ዋጠው ለ prank ብሎ። Brother ግን ቤት ገብቶ የሰራውን ቪዲዮ edit ከማድረግ ይልቅ ሐኪም ቤት ገብቶ ዶክተሮቹ የእሱን ሆድ edit እያደረጉላት ነው። ለ like ብለህ ተዳፈር፣ ዋጋ ትከፍላለህ። ለዩቲዩብ ቪዲዮ ብላ መስታወት፣ deodorant፣ ድንጋይ የምትበላ እህታችን really sis ሶስቱንም መስፈርት አሟልታለች። ተጃጅላለች፣ ጭንቅላቷን አልተጠቀመችም፣ ደንቁራለች እና እንዲሁም ተዳፍራለች። ዋጋዋን ታገኛለች በኋላ ስታስቀምጥ ምናምን አመጣ ስትቀመጥ ያው እየቆረጠ ቁረጡ። አባትየው ለቲክቶክ prank ብሎ ልጁን እያስለቀሰ ፀጉሩን ይላጨዋል። ግን እዚህ ጋር ሶስተኛው መስፈርት ተጠቅሟል፣ ጭንቅላትን አለመጠቀም፣ አለማሰብ። ግን እዚህ ጋር ማሰብ ነበረበት። ልጁ በዚህ ምክንያት እስከ ዘላለሙ ሊጠላው እንደሚችል ግን ማሰብ ነበረበት። ሰው እንደዚህ ነው፣ ለ like እና ለ famous ብሎ እንደዚህ አይነት እብደት ውስጥ ይገባል። እናንተም ሶስቱ መስፈርት አሟሉ፣ ተጃጃሉ፣ ተዳፈሩ፣ እንዲሁም አታስቡ፣ ጭንቅላትን አትጠቀሙ፣ famous ነቱን ታገኛላችሁ። አንድ ነገር መዋሸት ማልፈልጋችሁ ነገር ግን እኔም ይህን ቪዲዮ ስሰራ ለ like ብዬ ነው። የዛሬ ፕሮግራማችን ይህን ይመስል ነበረ። ለዚህ ቻናል አዲስ ከሆናችሁ ቤተሰብ ይሁኑ። ቤተሰብ ለመሆን መታወቂያ መመዝገቢያን አንጠይቅም። ቀላል ነው። ቤተሰብ ለመሆን መስፈርቱ ከታች የሚመጣን ቀዩን ምልክት ይጫናሉ። ቤተሰብ ሆኑ። ይበልጥ ደግሞ ቤተሰብ ለመሆን ከፈለግ የደውል ምልክቷን ይጫናሉ። ልክ ቪዲዮ ስለቅ እንዲደርሱት ማለት ነው። ቤተሰብ ሆነ ማለት አይደለም። ዛሬ ያዘጋጀላችሁ ቪዲዮን ይመስል ነበር። Like ማድረጋችሁን እንዳትረሱ። ምክንያቱም የዛሬ ቪዲዮአችን ስለ like ስለነበረ በቀጣይ ቪዲዮአችን እስክንገናኝ ድረስ ሁለተኛ መጀመሪያ በጠቀስኳቸው ሶስት መስፈርቶች የሚመጣ ታዋቂነት አለ። ቡልቻ መታ አለው ከዚህ አቸው ወደዚህ እስኪ። እነዚህም ሶስት የጠቀስናቸው መስፈርቶችም ለዩቲዩብ ቪዲዮ ብላ deodorant፣ ድንጋይ ምንድነው አንደኛው እንደተለመደው።